ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ እንቁላልና ቫዝሊን ብቻ በመጠቀም ፊታችንን ጽድት የምናደርግበት ተአምራዊ ውህደት ይዘንላችሁ መጥተናል። አብራችሁን ቆዩ። የ petroleum gel ወይም በተለምዶ ቫዝሊን እያልን የምንጠራው የውበት መጠበቂያ እጅግ በርካታ ለየት ያሉ ጠቀሜታዎች አሉት። ቫዝሊን ቅንድብንና የአይን ሽፋሽፍትን ለማጥቆርና ለማሳደግ እንዲሁም እንዲበዛ ለማድረግ ያግዛል። ይህንን ወደ መኝታችን ስናመራ በመቀባት እና ጠዋት መታጠብ ይገባናል። ቆዳችንን የተዋበ ለማድረግ ቫዝሊንን ሞቅ በማድረግ ፊታችንን በመቀባት ልስላሴና ጥራት መጎናጸፍ እንችላለን። ይህንን የምናደርገው ወደ መኝታችን ከማምራታችን በፊት ነው። የተዋበ ጥፍር እንዲኖረንም ያግዛል። ሽቶ ለረጅም ጊዜ መዓዛው በሰውነታችን ላይ እንዲቆይ ከተፈለገ ቫዝሊንን በምንፈልግበት ቦታ ተቀብተን ሽቶን ማድረግ መልካም ለውጥን ያመጣልናል። ፀጉር ከሰውነታችን ለማስወገድ ስንሞክር የሚፈጠሩ ሽፍታዎች፣ ጥቋቁር ነጠብጣቦችን ለመቀነስ አስቀድመን መቀባት ይገባናል። ማስቲካ ተለጥፎባቸው የተበላሹ ወለሎችን አሊያም ሌሎች እቃዎችን ቫዝሊን በመቀባት ማስለቀቅ እንችላለን። የለኮስነው ሻማ ሳያልቅ ለረጅም ጊዜ እንዲቆይ ትልቁን ሚና ይጫወታል። አይናችን ላይ የተቀባናቸው ማስዋቢያዎችን ለማስለቀቅ ከተቸገርን ቫዝሊን በመቀባት በጥጥ አሊያም በንጹህ ጨርቅ በመጥረግ በቀላሉ ማስለቀቅም እንችላለን። ቫዝሊን ለፀጉር እድገት ትልቅ አስተዋጽኦ ያደርጋል። አዘገጃጀቱና አጠቃቀሙ ደግሞ እንደሚከተለው አሰናድተናል። አንደኛ፣ የፊት ቆዳን ለማጽዳት አንድ ንጹህ ፎጣ ያዘጋጁ። ውሃ ያሙቁና ፎጣውን በመንከር ፊቶት ላይ ለተወሰኑ ደቂቃዎች ይሸፍኑበት። ይህንን በፎጣ ላይ ያለውን ውሃ እና እንፋሎት በቆዳ ቀዳዳዎች ላይ ያለውን ቆሻሻ ለማጽዳት ይጠቅማል። ነገር ግን ውሃው የፊቶ ቆዳ እንዳይጎዳ ከተፈለገው መጠን በላይ መፍላት የለበትም። በመቀጠል እጆን አንቲባዮቲክ ሳሙና በመጠቀም በሚገባ ያጽዱ። ይህንን በእጆ ላይ የሚገኙ ጀርሞችን ለማስወገድ ይረዳል። ፊቶን በሚገባ ባላጸዱ እጆች ለማጽዳት መሞከር ከጥቅሙ ጉዳቱ ያይላልና ጥንቃቄ አድርጉ። ፎጣውን ከፊቶት ላይ በማንሳት የፊት ማጽጃ ካለው እርሱን በመጠቀም ለብ ባለ ውሃ ይታጠቡ፣ አሊያም ጸረ ባክቴሪያ ሳሙናዎችን መጠቀም ይችላሉ። ሁለተኛ፣ የፊት ቆዳ ቀለምን ለማድመቅ 2 ማንኪያ ስኳርና 2 ማንኪያ የሞቀ ውሃ በትንሽ ሳህን ያዋህዱ። በደንብ ከተዋሃደ በኋላ ተጨማሪ 1 ማንኪያ ስኳር ይጨምሩበት። መልሰውም ስኳርና ውሃ በደንብ ያዋህዱ። ከዚያም እጆትን በንጹህ ውሃ ካረጠቡ በኋላ የተቀላቀለውን የስኳርና የውሃ ውህደት ፊቶትን በደንብ ይቀቡ። ከተቀቡ በኋላ ጉንጮትን፣ ግንባሮትንና መላ ፊቶትን ክብ እየሰሩ ለ1 ወይም ለ2 ደቂቃ ይሹት። ከዚያም ለብ ባለ ውሃ ይለቃለቁ። ፊቶትን ታጥበው ሲጨርሱ 10 ማንኪያ ሎሚ እጆት ላይ በመጭመቅ ፊቶን ለ10 ሰከንድ ያህል ያዳርሱት። ይህም በፊት ቆዳ ላይ የቀሩ ቆሻሻዎችን ሙልጭ አድርጎ ለማስወገድ ፍቱን ነው። ይህ የማቃጠል ስሜት ስለሚኖረው ለተወሰኑ ሰከንዶች መታገስ ይኖርቦታል። ይህም የ toner አገልግሎትን የሚተካ ይሆናል። በመጨረሻም የቀዝቃዛ ውሃ በመጠቀም ፊቶት ላይ በመርጨት እንደ ቀድሞ ክብ እየሰሩ ለተወሰኑ ሰከንዶች ይሹት። ይህንን ሂደትም ፊቶት ላይ የሚገኘው ባክቴሪያዎችና ቆሻሾችን በማስወገድ ንጹህ፣ ለስላሳና ጥርት ያለ ቆዳ እንዲኖረን ያደርጋል። ይህም በየቀኑ ለአንድ ሳምንት በማድረግ ውጤቱን ማየት ይችላሉ። ሶስተኛ፣ ቫዝሊን ለከንፈር። ቫዝሊንን ከንፈር መቀባት ከንፈር እንዲለሰልስ ከማድረጉ በተጨማሪ የከንፈር ውበትን ይጠብቃል። የሚያስፈልጉ ነገሮች ደግሞ መለስተኛ ስኳርና ጥቂት ቫዝሊን፣ ሁለቱም በሚገባ አድርጎ መቀላቀል። እናም ከንፈሮች ላይ በክብ ቅርጽ ማሳጅ እያደረጉ መቀባትና 5 ደቂቃ ማቆየትና በ wiper መጥረግ እና normal chapstick መቀባት። አራተኛ፣ ለተሰነጣጠቀ ተረከዝ። ቫዝሊን የተሰነጣጠቀ ተረከዝን የሚፈውስ የውበት መጠበቂያ በመሆኑ የእግር ተረከዝን ያለሰልሳል። Emollient የተሰኘ ለእግር ተረከዝ መሰነጣጠቅ ተብሎ የተዘጋጀ ቅባት አለ። ይህን ቅባት መጠቀምም ተረከዝን ለስላሳና ውብ እንዲሆን ያደርጋል። ማታ ወደ አልጋችሁ ከመሄዳችሁ በፊት እግራችሁን በደንብ ታጥባችሁ ማድረቅና ቫዝሊን የእግራችሁ ተረከዝ ላይ መቀባት።
ካልሲ አድርጎ መተኛትና ጠዋት ሲነቁ በንጹህ ውሃ መታጠብና የእግር ሎሽን መቀባት። ይህንን በሚያደርጉበት ወቅት ቫዝሊኑ ወደ ቆዳችን ዘልቆ በመግባት ቆዳችንን ያለሰልሳል። አምስተኛ፣ ለተሰባበረ ጥፍር። ደረቅ ጥፍርን በማለስለስ ጠንካራና ውብ ጥፍር ይለግሳችኋል። ማታ ወደ እንቅልፋችሁ ከመሄዳችሁ በፊት በንጹህ ውሃ መታጠብና ጥፍራችሁ ላይ መቀባት። በነጋታው ታዲያ የሚያዩት ለውጥ ለራስዎ የሚያስገርሞት ይሆናል። ስድስተኛ፣ ቆዳችሁን የፈካ ለማድረግ ጥቂት ቫዝሊን ጉንጫችሁ ላይ መቀባት መልካም የሆነ የፊት ቀለምን ያድላችኋል። ስለዚህ ሳያበዙ ቢቀቡ መልካም ነው። ሰባተኛ፣ የጆሮ ጌጥ በምታደርጉበት ጊዜ ከባድ የሆነ የህመም ስሜት ከተሰማዎት የጆሮ ቀዳዳችሁ ላይ ቫዝሊን መቀባትና ማሳጅ ማድረግ፣ በመቀጠልም የጆሮ ጌጥ ማድረግ። ይህም ምንም አይነት የህመም ስሜት እንዳይሰማን ያደርጋል። ስምንተኛ፣ አፈራማ የፀጉር ቀለም ካላችሁ በእጃችሁ ላይ ቫዝሊን ወስዳችሁ መዳፋችሁ ላይ ማሸትና ፀጉራችሁ ላይ መቀባት። ይህም ለፀጉራችሁ የተለየ ወዝ በመስጠት ውበቱን ያበዛውና ድርቀቱን ይቀንሳል። ዘጠነኛ፣ ለፀጉር እድገት የፀጉራችሁ ጫፍ ላይ መቀባት። ይህም ጫፉ እንዳይቀጭጭና እንዳይሰባበር በማገዝ እድገቱን ያግዘዋል። በተጨማሪም ደግሞ ቫዝሊን መዳፋችሁ ላይ በማሸት እና ራስ ቅላችሁ ላይ በመቀባት ይህም ፀጉራችሁን በቶሎ እንዲያድግ ማበረታቻ ይሆነዋል። ይህን ሲያደርጉ ማታ ወደ አልጋው ከመሄዶ በፊት ይቀቡና ጠዋት ሲነቁ ይታጠቡ። በሳምንት አንድ ጊዜ ቢያደርጉ ይመረጣል። የፀጉር ስራችሁም ጠንካራ ይሆናል። አስረኛ፣ ለስላሳ ቆዳ እንዲኖረን። የህፃን ልጅ የሚመስል ውብ ለስላሳ ቆዳ በአንድ ምሽት ለመላበስ ከፈለጉ ይህንን ያድርጉ። ያለምንም ጥርጥር በንጋታው የቆዳው ለውጥ ይመለከታሉ። ይህን ተግባር በሳምንት ለሁለት ጊዜ አድርጉ። የሚያስፈልጉ ነገሮች ደግሞ አንድ የሻይ ማንኪያ ቫዝሊን እና አንድ የእንቁላል አስኳል ወይም ቢጫው ክፍል ያዘጋጁ። እናም ጎድጓዳ ሳህን ውስጥ በማዘጋጀት ሁለቱንም ግብአቶች በሚገባ አድርጎ ማዋሃድ። በመቀጠልም ደግሞ ፊቶትን በደንብ መታጠብና ያዘጋጁትን ድብልቅ ፊቶት ላይ መቀባት፣ እስኪደርቅ ድረስ ማቆየት፣ ከዚያም ለብ ባለ ውሃ መለቃለቅ። ይህንን ሲያደርጉ ለስላሳና ያማረ ቆዳን ይላበሳሉ። አብረውን ስለነበሩ ከልብ እናመሰግናለን።
ውድ የኑሮ በዘዴ ለሴቶች YouTube ቻናል ተከታታዮቻችን፣ እነዚህን የመሳሰሉ የተለያዩ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቱን መጫን ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።